አቤቱ በዳዊት ልመና ወደ አንተ ጮኻለሁ።
ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ሳምንቱ እንዴት አለፈ? ከሳምንት እስከ ሳምንት፣ ከሮብ እስከ ሮብ እንግዲህ ደግመን ተገናኝተናል። በዛሬው ዝግጅታችን በገና ለምን አስፈለገ በሚል ርዕስ ላይ እንወያያለን። ከዝግጅቶቹ ጋር አብሬያችሁ የምቆየው እኔ ሱራፌል ነኝ። እስከ ዝግጅቶቻችን ፍጻሜ አብራችሁን ቆዩ እላለሁ።
አቤቱ በዳዊት ልመና ወደ አንተ ጮኻለሁ።
ለዝግጅታችን መጀመሪያ አንድ ዝማሬ እናዳምጥ እና ወደሚቀጥለው ያዘጋጀነው ውይይት ሀሳብ እንገባለን። ለዛሬ የመረጥኩት መዝሙር ስምዓኒ እግዚኦ ከሚለው መዝሙሬ አንዱን ነው። እናም ይሄ መዝሙር በቤተክርስቲያናችን ያቋቋም ማለትም የዝማሜ ስርዓት መሰረት በዛ ዜማ አይነት የተደረሰ ነው። እንግዲህ ከመዝሙሩ መልካም ትምህርትን መልካም ሀሳብን ታተርፋላችሁ ብዬ አስባለሁ። ወደ መዝሙሩ እንግባ።
አንተ ውእቱ መድኅንየ። እግዚኦ ስምዓኒ እግዚኦ።
እንግዲህ መዝሙሩን አዳምጠን ተመልሰናል። በጣም የምወደው መዝሙር ነው። ትንሽ ጉሮሮ የሚጠይቅ ነው፣ ግን በጣም የምወደው መዝሙር ነው እና እንግዲህ የሁላችን ጸሎት ነው። ስማኒ ስማኒ ሁሌም የምንልበት ነገር ነው። እንግዲህ ወደ መረጥነው ርዕስ ሀሳብስ መልሰን ስንገባ የበገና አስፈላጊነት ምን ያህል በትውልዱም እንደገና ደግሞ ባለፈውም በሚመጣውም ደግሞ የሰው ልጅ ሕልውና ላይ የራሱ አስተዋጽኦ ይኖረዋል። እናም ያንን ነው እንግዲህ የምንመለከተው ማለት ነው። በገና ለምን አስፈለገ? ለምን ከሌሎች መሳሪያዎች የተለየ ፍላጎት ወይንም አጽንኦት ተሰጠ መጽሐፍ ቅዱስ ላይ? እናም ምንድነው ይሄ ትልቅ አጽንኦት በጣም ትልቅ ትልቅ ለሰው ልጆች ሊያመላክት የፈለገው ሀሳብ አለ። በበገና ላይ እንግዲህ ብዙ ጊዜ ስናገር ትሰሙኛላችሁ። የሰው ልጅን ውስጣዊ ማንነት ማሳያ ብቻ ደግሞ ሳይሆን ውጫዊ ማንነቱን ማሳያ ነው እና በገና እየቆየ በሄደ ቁጥር ከሰውየው ጋር ውህደቱ ይበልጥ እየበረታ ወደ ራሱ መመልከት የሚችልበትም እንዲሁም ወደ ውጪ መመልከት የሚችልበትም ትልቅ እድል ይሰጠዋል ማለት ነው። እና it's opportunity by the way። በገና መደርደር መቻል ማለት ቀላል አይደለም። እንደሚደረድሩትም ያክል ቀላል አይደለም ማሰብ ሲጀምሩ ስለ በገና። የበገና አስፈላጊነት ከሰው ልጆች ጋር ምን ያህል የተቆራኘ ከታሪካችን ከአመጣጣችን ወደዚህ ምድርም እንግዲህ የመጀመሪያዋን step ካረግንበት ሰዓት ጀምሮ ስትመለከቱ በጣም ትልቅ ይሰጣችኋል ምክንያት ማለት ነው። እናም በስነ ፍጥረት ዓለም የአዳም መውደቅ ታሪክ ላይ ማለት ነው። እናም የእሱ ልጅ ልጆች በዛ ውስጥ ማለፋቸው እንዲሁም ደግሞ የብዙሃኑ ሀዘኖቻችን ደግሞ በጣም ሰርስረው እስከ መንፈሳችን መግባት በጣም ከፍተኛ የሆነ አለ በጣም አለ እኛን እንግዲህ ከበገና ጋር ሊያቆራኘን የሚችል ነገር ማለት ነው። እና የውስጡን አለመናገር ለእግዚአብሔር አለመጮህ የሚያመጣው ችግር አለ።
አንዳንድ ጊዜ እኔ አውቃለሁ ለራሴ ብሎ መኖር በጣም ከባድ ነገር ነው። So በገና አስፈላጊ ነው፣ ፈውስ ነው። ብዙ ነገሮች እኛ እንደምናስባቸው ፈውስ አካሄድ ላይኖራቸው ይችላል። ማለትም ለምሳሌ ተደምሮ ተቀንሶ ላይሆን ይችላል። የሰው ልጆች ፈውስ የሆነ አካላዊ ለውጥ ላይሆን ይችላል። ግን ትልቁ ለውጥ አንዳንድ ጊዜ የውስጥም ለውጥ ሊሆን ይችላል። የውስጥም ህማም መናገርና ለዛ ምን ማግኘት ነው ትክክለኛ የመዳን መንገድ ማለት ነው። እና አዳም በጣም ብቸኝነት ፈትኖታል። በተጨማሪ አዳም በጣም ብዙ የግል የራሱ ቁጭቶች አሉት ለራሱ ደግሞ ደጋግሞ የሚነግራቸው እና የእሱ ልጆችም ያ ነገር አለባቸው፣ ቁጭት አለባቸው። ምን የመሰለ ሀገር ትተው መውጣታቸው። እርግጥ የእነሱ ቁጭት ለአዳም ነው፣ ግን at the same time ደግሞ እዚች ምድር ላይ የሞት የፍዳ የመከራ ነው ጉዞ። ሰው ያ ሁሉ በጣም ያሳዝናቸዋል እና ያንን ህማም መታመምና በትክክል ትክክለኛው ደግሞ ፈውስ ከእግዚአብሔር ማግኘት ያስፈልጋል። ስለዚህ የበገና አስፈላጊነት እዚህ ጋር መጥቷል። ተረጋግቶ መቀመጥን ያሳያል። ተረጋግቶ መፈወስን ያሳያል። ራስን መመልከት ያሳያል። It's never about መዳን ብቻ አይደለም፣ ችግሩን address ማድረግም አብሮ ጭምር ነው እዚህ ጋር የሚመጣው እና አስፈላጊ ሆኖ ተገኝቷል። እንግዲህ ስለ በገና አስፈላጊነት በዚች በ5 በ6 ደቂቃ ውስጥ አውርቶ መፈጸም አይቻልም። ምክንያቱም የአንዳንድ ጊዜ ትክክለኛ የችግሮቻችንን root ማወቅ ረጅም ዓመታትን ይወስዳል። Admitting is one። ቀጥሎ ግን admit ላደረግነው ደግሞ ችግሮቻችን ወይንም ለተቀበልናቸው ችግሮቻችን ትክክለኛውን ደግሞ መልስ መስጠትና ትልቁ ጸሎት ነው። ኃይል ትልቁ ጸሎት ነው። አንድ ሰው በገና ይዞ ወደ እግዚአብሔር ሲማልል ሲማለድ ጸሎት ነው፣ ጩኸት ነው፣ ርዳኝ ነው፣ አግዘኝ ነው እና ይሄ ደግሞ በጣም በገናው ላይ ይጎላል፣ ድምፁ ያጎለዋል ያንን ስሜት። አንደኛ በጣም ወርዶ መቃኘቱ ያ ንዝረት ከኃይሉ ጋር አብሮ ተዋህዶ ግጥሙ ተዋህዶ የሚሰጠው ትልቅ ስሜት አለ። በቀላሉ ልንመለከተው የምንችለው ነገር አይደለም። በቀላሉ ብቻም ደግሞ ሳይሆን even ራሱ እንዲሁ ራሱ ስንመለከተው በገና ምን ያህል ሰዎች እንዳልተጠቀሙበት በተለይ በዚህ ዘመን የምናየው ነገር አለ። ብዙ ችግሮቻችንን እየሸሸን ነው። ብዙ ችግሮቻችንን ለማምለጥ እየሞከርን ነው። እነሱን ችግሮቻችንን ተረድቶ ለማስተካከል ከመሞከር ይልቅ we are just running away from our problems እና አንዳንድ ጊዜ ደግሞ ስሜት መከተል ደግሞ ይመጣል። በገና ላይ በጣም ስሜት የተቆጠበ ነው፣ የተገደበ ነው። ሌሎች መሳሪያዎች ላይ እንዳለው ፈንጠዝያ እዚህ ጋር አታገኙትም። So we have to really use በገና፣ በጣም ያስፈልጋል በገናን መያዝ ማለት ነው። እንግዲህ እንዲህ እንዲህ ብለን ከፕሮግራማችን ፍጻሜ ደርሰናል። የሳምንት ሰው ይበለን። ስለ በገና ትንሽም ቢሆን መረጃ ያገኛችሁ፣ ትንሽም ቢሆን ሀሳቦችን እየተጋራን ብዬ አስባለሁ። እንግዲህ የሳምንት ሰው ይበለን። እንግዲህ ከዚህ በኋላ ያለን ፕሮግራም የሚሆነው በአዲስ ዓመት ነው ማለት ነው። ጳጉሜን ጨምሮ የመጨረሻዋ እንግዲህ ሳምንት እንበላትና አይኖረንም ፕሮግራም ጳጉሜ ላይ፣ ግን የተዘጋጀው ፕሮግራም ከዛ በኋላ ግን በአዲሱ ዓመት already ብዙ ነገሮች ታቅደዋል። ስለዚህ ደግመን እንገናኛለን ብዬ አስባለሁ። መልካም በዓል ይሁንላችሁ ከወዲሁ። እንዲሁም ደግሞ ስለ በገና የምታስቡበትም የራሳችሁ ግል ጊዜ ይኖራችኋል ብዬ አስባለሁ። ደህና ሁኑልኝ፣ ደህና ሰንብቱልኝ።
በዳዊት ልመና